አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የመቦቶ ተከታታዮቼ subscribe በማድረግ ቤተሰብ ይሁኑ። በጠቅላይ ዶክተር አብይ አህመድ ጥሪ 100% እስማማለሁ፣ ከጎናቸውም እቆማለሁ 100%። በጠቅላይ ሚኒስትር አብይ አህመድ ማህበራዊ ሚዲያ ገጻቸው ላይ ቃል በቃል እንዲህ ብለዋል። በመላው ዓለም የምትኖሩ ኢትዮጵያውያን፣ የኢትዮጵያን ወዳጆች፣ ስለ ሀገራችሁና ስለ ወቅታዊ ጉዳይ ትክክለኛውን መረጃ ለዓለም አቀፍ ማህበረሰብ በመናገር የሀገራችን መልካም ክብርና ስም ለማጥፋት የተነሱ ሰዎችን ድል በማንሳት ሐሰትን በእውነት እንድትሸነፍ ጥሪ አቀርባለሁ። እኔም የጠቅላይ ሚኒስትር አብይ ቃል በመጠበቅ ትክክለኛ መረጃዎችን ለሕዝቤ በማቅረብ እውነተኛ ሰው መሆን በተግባር አሳያለሁኝ። በዚህም ከጠቅላይ ሚኒስትር አብይ ጋራ በመቆም ስለ ሀገሬ የሚነዙትን ሐሰት በማጋለጥ እውነት እንዲነግስ በመልካሙ አምላኬ ስሙን በመማል አንድም ሐሰት ባለመናገር አንድም ቃላቸው አብሬ እቆማለሁ። ዓለም እንዲሰማ የሚፈልጉ እውነታዎች፣ አንደኛ፣ በመተከል የሞቱ ንጹሐን በሙሉ ገዳዮቻቸውን እና የክልሉ መንግስት ለፍርድ ይቅረቡ። ሁለተኛ፣ በኦሮሚያ ያለምንም ጥፋታቸው ትምህርት ቤት ሳይቀር እስር ቤት ሆነው የታሰሩ ፍትህ። ሶስተኛ፣ በትግራይ ህዝብ ላይ ሆን ተብሎ የዘር ማጥፋት ዘመቻ ይቁም። አራተኛ፣ የኤርትራ ወታደሮች ሀገራችን ለቀው ይውጡ፣ የተዘረፈው ይመልሱ። አምስተኛ፣ የትግራይ ህዝብ በመረጠው በሚወክለው በሚያምነው አስተዳደር ይተዳደር። ስድስተኛ፣ የዓለም አቀፍ ሚዲያዎች ወደ ትግራይ ገብተው ትክክለኛውን ነገር ይዘግቡ። ሰባተኛ፣ በግምት አዲስ አበባን የሚወክሉ ሱዳን የወሰዳቸው መሬት ምስጢሩ ይጋለጥ። ስምንተኛ፣ በትግራይ ተገደው የተደፈሩ ልጃገረዶች፣ እናቶችና ህጻናት በማን ምን እንደሆኑ በአደባባይ ይናገሩ። የኤርትራ ስደተኞች የት ጠፋ? ማን ወሰዳቸው? ተጠርቶ ለዓለም ይቅረብ። ዘጠነኛ፣ የማይካድራ ጭፍጨፋ ገለልተኛ ወገን ገብቶ ከስር መሰረቱ ያጣራ። አስረኛ፣ ኦነግ ሸኔ ከመንግስት ባለስልጣናት መረጃ እንደሚያገኝ በመንግስት መዋቅር ውስጥ ብዙ የኦነግ ሸኔ አባላት መኖራቸው ለህዝብ ይጋለጥ። የታቀዱ ድምጾች ይፋ ይሁኑ። ህዝብ እውነት ይወቅ፣ እውነትም አራነት ያወጣው። እኔም ቃሌን በመጠበቅ ከጠቅላይ ሚኒስትር አብይ ሀሳብ ጋር በመቆም ሀገሬን ሰላም በዘላቂነት ለማረጋገጥ አብሮ ሰራተኛ እሆናለሁ። በሽተኛ መድኃኒት የሚያገኝለት ስለ በሽታው ሲያወራ እንጂ በሽታውን ደብቆ ስለ በሽታ ሳይናገር መድኃኒት ሊያገኝ አይችልም። በሽታው የደበቀ ይሞታል እንጂ አይፈወስም። ህዝቤና ሀገሬ መድኃኒት ደብቀው ፈውስ አይኖርም። ተስፍሽ ነኝ ከቶሮንቶ ይላል ማለት ነው።